ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላምና ጤና ለእናንተ ውድ የካልቲዩብ አድማጮቻችን፣ ህዳር 18 ሶስተኛ ወር 2017 ላይ እንገኛለን። የማለዳውን ዜና ይዤ የቀረብኩት እኔ ቃል ኪዳን ሰለሞን ነኝ። የአውሮፓ ህብረት ሀገራት የእስራኤል ጠቅላይ ሚኒስትር ላይ የወጣውን የእስር ማዘዣ ወደዱም ጠሉም ማክበር አለባቸው ሲሉ የህብረቱ ከፍተኛ ባለስልጣን ቦረል ተናገሩ። በወርቅ ስርቆት የተጠረጠረው የፖሊስ አዛዥ ተያዘ። ለ2017 በጀት ዓመት ተጨማሪ 582 ቢሊዮን ብር በጀት ጸደቀ። ይህና መሰል ዜናዎችን ለማግኘት subscribe፣ share፣ like ማድረጉን አይርሱ። መልካም ቆይታ። የአውሮፓ ህብረት ሀገራት የእስራኤል ጠቅላይ ሚኒስትር ላይ የወጣውን የእስር ማዘዣ ወደዱም ጠሉም ማክበር አለባቸው ሲል የህብረቱ ከፍተኛ ባለስልጣን ቦረል ተናገሩ። የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦረል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ለቀድሞ የመከላከያ ሚኒስትር ዮአቭ ጋላንት የICC የእስር ማዘዣን በተመለከተ የአውሮፓ ህብረት መንግስታት ወደዱም አልወደዱም ብይኑን ማክበር አለባቸው ብለዋል። ቦረል ይህ የምንመርጠው ጉዳይ አይደለም፣ ፍርድ ቤቱ ፑቲንን ሲቃወም ማጨብጨብ እንዲሁም ፍርድ ቤቱ ኔታንያሁ ላይ ሲነሳ ዝም ማለት ተገቢ አይደለም ብለዋል። አክለውም የአውሮፓ ህብረት አባላት በዓለም አቀፍ ህግ ግዴታውን እንዲወጡ እጠይቃለሁ። አውሮፓውያን የዓለም አቀፍ የወንጀሎች ፍርድ ቤት ICCን የማይደግፍ ከሆነ ለፍትህ ምንም ተስፋ አይኖርም ሲሉ ተደምጠዋል። የዓለም አቀፍ የወንጀል ፍርድ ቤት ICC ኔታንያሁና ጋላንት ሆን ብለው በጋዛ ውስጥ ያሉ ሲቪሎችን ለህልውናቸው አስፈላጊ የሆነ ነገሮችን ነፍገዋል ማለቱ ይታወሳል። በቀጠለው ውጊያ የእስራኤል የጦር አውሮፕላኖች ሰሜን ጋዛን መምታታቸውን ቀጥሎ በጃባሊያ በአንድ የቤተሰብ ቤት ላይ የእስራኤል ጦር በፈጸመው ጥቃት በርካታ ጉዳቶችን አስከትሏል ሲል የፍልስጤሙ ዋፍ የዜና ወኪል ዘግቧል። የክረምቱ ዝናብ አውሎ ንፋስ በጋዛ በሺዎች የሚቆጠሩ ድንኳኖችን በመጉዳቱ የተፈናቀሉ ሰዎች ለቅዝቃዜ የበለጠ ተጋላጭ እንደሆኑ አድርገዋል ሲል የአልጀዚራዋ ሃኒ ማህሙድ ዘግባለች። በወርቅ ስርቆት የተጠረጠሩ የፖሊስ አዛዥ ተያዙ። በደቡብ ኢትዮጵያ ክልል ጌዴኦ ዞን 3 ኪሎ ግራም ጥፍጥፍ ወርቅ በመስረቅ የተጠረጠሩ የወረዳው ፖሊስ አዛዥ ታሰሩ። በዞኑ የጨርጨሶ ወረዳ ፖሊስ አዛዥ በቁጥጥር ስር የዋሉት በኮንትሮባንድ ሲዘዋወር ከተያዘው 7 ኪሎ ግራም ጥፍጥፍ ወርቅ መካከል ሶስቱን ወደ ቤታቸው ይዘው በመሄዳቸው ነውም ተብሏል። አዛዡ ወርቁን ወደ ቤታቸው መውሰዳቸው ሊታወቅ የቻለው ወርቁን ሲያዘዋውሩ በቁጥጥር ስር የዋሉት ሰዎች የተያዘብን ወርቅ ብቻ አይደለም በሚል የሰጡት ጥቆማ መሰረት በማድረግ በተካሄደ ምርመራ መሆኑን የዞኑ ፖሊስ መምሪያ አዛዥ ኮማንደር ግርማ በየነ ለዶቼ ቬለ ገልጸዋል። የጎደለ ወርቅ ስለመኖሩ መረጃውን እንደወጣ ተጠርጣሪ አዛዥ ከአካባቢው ለመሰወር ሞክረዋል ያሉት የመርማሪ አዛዡ፣ ነገር ግን ፖሊስ ባለቤታቸውን በቁጥጥር ስር አውሎ ምርመራ አድርጓል። የተጠርጣሪው አዛዥ ባለቤትም የቅርብ ዘመዶቻቸው ጋር በመደወል ወርቁን ከቤት በማስመጣት ገቢ አድርገዋል። ተሰውረው የነበሩት አዛዥ ትናንትና ሰኞ በሐዋሳ ከተማ ውስጥ በቁጥጥር ስር ለመዋል ተችሏል ብሏል። በቀጣይ የወርቅ አዘዋዋሪዎችና ወርቁን ለመሰወር በሞከሩ የፖሊስ አዛዥ ላይ ተጨማሪ ምርመራ በማድረግ ለሕግ የማቅረብ ስራ እንደሚከናወን አዛዡም ጨምረው ገልጸዋል። 2017 በጀት ዓመት ተጨማሪ 582 ቢሊዮን ብር በጀት ጸደቀ። የሕዝብ ተወካዮች ምክር ቤት በ2017 በጀት ዓመት የቀረበው ተጨማሪ 582 ቢሊዮን ብር በጀት በአብላጫ ድምፅ አጸደቀ። ምክር ቤቱ ህዳር 17 ቀን 2017 ዓ.ም ባካሄደው ስድስተኛ መደበኛ ጉባኤ በቀረበው የፌዴራል መንግስት ተጨማሪ በጀት ላይ የተወያየ ሲሆን፣ በሚኒስትሮች ምክር ቤት ተደግፎ የቀረበው ተጨማሪ ከግማሽ ትሪሊዮን ብር በላይ በሀገሪቱ ላይ የዋጋ ንረት እንዳያባብስና ኢኮኖሚውን እንዳያናጋ ስጋት መኖሩን ተደጋግሞ ተጠይቋል። ከተጨማሪ በጀቱ 281 ቢሊዮን ብር ያህሉ ከግብር የሚሰበሰብ ነው መባሉ ለዚህ ጥያቄ መነሻ ሆኖ ያወያየ ሲሆን፣ የቀረበው ተጨማሪ በጀት የበዛ መሆኑን የምክር ቤት አባላት አንስተዋል። ለተነሱት ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ ተጨማሪ በጀት የሚቀርበው ተጨማሪ ገቢ መኖሩ ሲታመንበት መሆኑን በመግለጽ መንግስት ይህንን እንዲያሳካና እንደሚያገኘው እርግጠኛ መሆኑን ያመነበት ገቢ ነው ይዘን የቀረብነው ብሏል። መንግስት ከብሔራዊ ባንክ ተበድሮ በአዲስ መልክ ወደ ገበያ የሚያስገባው ገንዘብ አለመኖሩን የጠቀሱት ሚኒስትሩ የቀረበው ተጨማሪ በጀት ብዙ አለመሆኑንና የዋጋ ንረት ለመቀነስ ፍቱን መድኃኒት ነው ሲሉ ተደምጧል። መንግስት ሐምሌ ላይ ባደረገው አጠቃላይ የውጭ ምንዛሬ ማሻሻያ እርምጃ ህብረተሰቡ እንዳይጎዳ ጥንቃቄ መደረጉን፣ መሰረታዊ ምርቶች ማለትም ነዳጅ፣ ማዳበሪያ፣ የምግብ ዘይት፣ መድኃኒት እንዲሁም የመንግስት ሰራተኞች ደሞዝ እንደሚደጉም ገልጸው ምክር ቤቱ የቀረበው ተጨማሪ በጀት በ3 ተቃውሞና በ5 ድምጽ ታቅቦ የአብላጫ ድምጽ አጽድቆታል። ይህን ተከትሎ የኢትዮጵያ አጠቃላይ በጀት 2017 ዓ.ም 1.55 ትሪሊዮን ብር ከፍ ብሏል።